አጋንንት ለብዙ ዓመታት ከያዙት ክልል ጓዛቸውን ጠቅልለው እንዲሸሹ የሚያደርግ የጾም አይነት አለ። ብዙ ክርስቲያኖች ሁሉም ጾም አንድ እንደሆነ ያስባሉ። ይህንን ሰይጣን ጠንቅቆ ያውቃል። ለዛም ይህን ምስጢር ከቤተ ክርስቲያን ለዘመናት ሲደብቀው ኖሯል። ጾም ምግብ ከመዝለል ባለፈ የጨለማውን መንግስት በፍርሃት የሚያስንድ መንፈሳዊ የስልጣን ደረጃ ላይ የሚያደርስ ነው። የጨለማው መንግስት በአንድ መርህ ይመራል። ይህም አማኞች በስጋ እንዲደክሙ ማድረግ ነው። በጥልቁ ያለው ጋኔል የሚያውቀውና የሚፈራው ነገር ቢኖር ይህን ነው። አንድ አማኝ ወደ ብርቱ ጾም ሲገባ በዛ አማኝ ላይ ከጥልቁ የሚደረግ ስራ ሁሉ መፍረስ ይጀምራል። ዛሬ በዚህ ቪዲዮ ጥልቁን የሚያናውጥ አራት የጾም አይነቶችንና ለምን አዘውትራችሁ መጾም እንዳለባችሁ እናያለን። በገሃነም ልብ ውስጥ ፍጹም ሽብር የሚፈጥረው የመጀመሪያው የጾም አይነት ከአምልኮ ጋር የተዋሃደ ጠንካራ ጸሎት ነው። ወደዚህ አይነት ጾም ውስጥ ስትገቡ በመንፈስ ዓለም የሚሆነው ይህ ነው። በብርቱ መጾምና መጸለይ ስትጀምሩ መንፈሳችሁ ወደ እግዚአብሔር ሕልውና መግባት ይጀምራል። ልክ መንፈሳችሁ ወደ እግዚአብሔር መገኛ በገባ ጊዜ እግዚአብሔር በሕይወታችሁ ውስጥ ያሉትን ክፉ እስራቶች ሙሉ በሙሉ ማስወገድ ይጀምራል። ይህ የሚሆንበት ምክንያት ደግሞ ሰይጣን እነዚህ ክፉ እስራቶችን በሕይወታችሁ ለመትከል ብዙ ዓመታትን ስለሚወስድ ነው። ሰይጣን በሕይወታችሁ ዕጣ ፈንታችሁን ለማበላሸትና ጨቁኖ ሊገዛችሁ የሽንፈት ስርዓትን በእናንተ ላይ ለማቋቋም በተደራጀ መንገድ ይሰራል። ስለዚህ መጾምና በብርቱ መጸለይ ስትጀምሩ እያንዳንዱ ሰይጣንና ሰራዊቱ የሰሩባችሁ ክፉ ነገሮች በሙሉ መፍረስ ይጀምራሉ። በማቴዎስ ምዕራፍ 15 ከቁጥር 13 ኢየሱስ ራሱ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል ብሏል። በተጠናከረ ጾምና ጸሎት ወቅት የሚሆነው ይህ ነው። አብ በሕይወታችሁ ያልተከለው ነገር ሁሉ ሙሉ በሙሉ ከስሩ ይነቀላል። በብርቱ ስትጾሙና ስታመልኩ እግዚአብሔር የጠላትን ስራ ቅጠሉን ብቻ ሳይሆን ስርዓቱን በሙሉ ከስሩ ይነቅለዋል። በመሆኑም አጋንንት ይህንን አይነቱን ጾም በሕይወታችሁ ላይ ያዋለውን ድካም ስለሚያባክንበትና ስለሚያከስረው እጅግ አድርጎ ይፈራዋል። እስቲ ያስቡት፣ ጠላት በሕይወታችሁ ውስጥ አንዳንድ ስርዓቶችን ለመመስረት፣ የሽንፈት ስራዎችን ለመዘርጋት፣ አንዳንድ አካላችሁን ጨቁኖ ለመግዛት ለዓመታት እየሰራ፣ ነገር ግን አንድ ኃይለኛ ጾም ከጠንካራ ጸሎትና አምልኮ ጋር ተደምሮ የጠላትን የብዙ ዓመታት ድካም በጥቂት ቀናት ውስጥ ደብዛውን ሲያጠፋ አስባችሁታል? አንዳንድ ነገሮች ከእናንተ ጋር ለረጅም ጊዜ ይዘልቃሉ። እነዚህ በተፈጥሮ የተከሰቱ ብቻ አይደሉም። ከኋላቸው መንፈሳዊ ኃይል ስላለና በቀላል ጸሎት ብቻ ስለማይላቀቁ ነው። ስለዚህ ጾም ያስፈልጋችኋል። በብርቱ ስትጾሙና ስትጸልዩ እነዚህ ለዓመታት እናንተን ሲያሰቃዩአችሁ የቆዩ ችግሮች መራገፍ ይጀምራሉ። ይህን የሚያስረዳ መሰረታዊ ቁልፍ ኢየሱስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 29 ላይ ተናግሯል። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። እዚህ ጋር ኢየሱስ ኃይለኛው የሚለው በሕይወታችሁ ውስጥ ገብተው የተወሰኑ ቦታዎችን የተቆጣጠሩትን የአጋንንት ኃይሎች ነው። እነዚህ አጋንንት ራሳቸውን በእናንተ ሁኔታ ውስጥ ከተው እንደ ራሳቸው ቤት በመቁጠር ራሳቸውን አመቻችተው እናንተንም normal ነው ብላችሁ ሕይወታችሁን እንድትቀጥሉ ያደርጓችኋል። ነገር ግን ኢየሱስ ማንም ሰው መጥቶ የአንድ ኃይለኛ ነኝ የሚል ሰው ቤት ገብቶ ሊያስረው አይችልም፣ የበለጠ ኃይለኛ ካልመጣ በቀር አለ። በኢሳይያስ ምዕራፍ 58 ከቁጥር 6 ላይ ደግሞ እግዚአብሔር ስለመረጠው የጾም አይነት እንዲህ ሲል ተናግሯል። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እዚህ ጋር የበደል እስራት ትፈቱ ዘንድ የሚለው በአዲሱ መደበኛ ትርጉም የጭቆና ሰንሰለትን እንድትበጥሱ ይላል። ይህ ጭቆና የሚያመለክተው የዲያብሎስን የክፋት እስራት ነው። ጾም ከብርቱ ጸሎትና አምልኮ ጋር ሲጣመር ከጠላት የበለጠ ኃይለኛና ጠንካራ ያደርጋችኋል። ክፉን ለማሰርና የሰራውን ስራ ለማፍረስ የምትችሉበት መንፈሳዊ ስልጣን ይሰጣችኋል። ሁለተኛው በጠላት መንደር ከፍተኛ ሽብር የሚፈጥረው የጾም አይነት ሙሉ በሙሉ በምስጋና የተሞላ ጾም ነው። አብዛኛው አማኝ ያልተረዳው ነገር ቢኖር ይህ ነው። አንዳንድ ነፃ መውጣቶች የሚመጡት በአምልኮ ብቻ ነው። በምታመልኩበት ጊዜ የምትቀበሉትን ከተፈጥሮ በላይ የሆነ ኃይል በሌላ በምንም መንገድ ልታገኙት አትችሉም። በሁለተኛ ዜና ምዕራፍ 20 ላይ ንጉሱ ኢዮሳፍጥና የይሁዳ ሕዝብ የማይቻል ጦርነት በገጠማቸው ጊዜ እግዚአብሔር በጦር ሰራዊቱ ፊት መዘምራንን እንዲያቆሙ ነገራቸው። መዘምራኑም መዘመርና ማመስገን ሲጀምሩ እግዚአብሔር ድብቅ ጦርን አስነሳ። ይሁዳ ሳይዋጋ ጠላቶቻቸው እርስ በርሳቸው ተፋጅተው አለቁ። ተሂለህ ማለት የዕብራይስጥ ቃል ሲሆን ማመስገን ማለት ነው። ነገር ግን ቃሉ በተለየ ሁኔታ ትኩረት የሚያደርገው በመንፈሳዊ ዓለም ላይ ድባቡን በሚቀይር ኃይለኛ አምልኮ ላይ ነው። ጾም ከማያቋርጥ ምስጋና ጋር ስታዋህዱ አጋንንት መቋቋም የማይችለው ድባብ ትፈጥራላችሁ። በዚህ የጾም ወቅት እንቅልፍ እንኳን ባይናችሁ ዞር አይልም። የጾም ጊዜያችሁን ቴሌቪዥን በማየት ወይም game በመጫወት አታባክኑ። በዚህ ጾም እግዚአብሔርን በንቃት ማምለክና ማመስገን ይኖርባችኋል። እያንዳንዱ በጾም ሰዓት የምታጠፉት የምስጋና ጊዜ የጠላትን ኃይል ከሕይወታችሁ ላይ ይሰባብረዋል። ጾምና ምስጋና በአንድነት ሲሆን ውጤታማ የሚሆንበት ምክንያት ሁለት ነገሮችን በአንድ ጊዜ ስለሚያደርግ ነው። ይህም ጾሙ ስጋችሁን ሲያደክመው፣ ምስጋናው ደግሞ መንፈሳችሁን ያጠነክረዋል። ስጋችሁ ሲደክምና መንፈሳችሁ ሲበረታ አጋንንት ሊገዳድረው ከማይችለው መንፈሳዊ የስልጣን ስፍራ ላይ ትወጣላችሁ። በሐዋርያት ሥራ ምዕራፍ 16 ላይ ጳውሎስና ሲላስ ተደብድበው በወህኒ ተጣሉ። ነገር ግን በመንፈቀ ሌሊት እየጸለዩ እግዚአብሔርን እያመሰገኑ ይዘምሩ ነበር። በዚያም ጊዜ የወህኒውን መሰረት የሚያናውጥ የመሬት መንቀጥቀጥ እንደሆነና የሁሉም እስራት እንደተበጣጠሰ መጽሐፍ ቅዱስ ይናገራል። ይህ የምስጋና ኃይል ጠላት በዙሪያችሁ የገነባውን ማንኛውንም እስራት ከመሰረቱ ያናውጠዋል። ሶስተኛው ጠላት እጅግ በጣም የሚፈራው የጾም አይነት ስጋችሁ ከሚፈልገው ከማንኛውም ነገር መጾም ነው። ይህ የቅድስና ጾም ነው። እዚህ ጋር ብዙ አማኞች ይሳሳታሉ። ምክንያቱም ጾምን ከምግብ ጋር ብቻ ያያይዙታል። ነገር ግን እውነታው እንደዛ አይደለም። ጾም በምግብ ብቻ አይደለም። ስጋችሁን ከሚፈልገው ከማንኛውም ነገር ማራቅና ስጋን መካድ ነው። በሕይወታችሁ የመሸጉ አንዳንድ ልማዶችን ለማቋረጥ ብቸኛው መንገድ ከነዚህ ልማዶች ሙሉ በሙሉ መጾም ነው። ይህ ማለት ምናልባትም ለተወሰነ ጊዜ ቴሌቪዥን አለማየት፣ ከ social media መራቅ፣ የተወሰኑ ሙዚቃዎችን አለማዳመጥ ሊሆን ይችላል። ወይም ከሰዎች ጋር ጊዜ አለማሳለፍ ሊሆንም ይችላል። ብቻ ስጋችሁን ከሚመግቡ አንዳንድ ተግባራት ላይ አለመሳተፍ ማለት ሊሆን ይችላል። አንዳንድ ጊዜ በምድራዊ ሩጫዎች በጣም ከተጠመዳችሁ እግዚአብሔር በባህሪያችሁ ላይ እንዲሰራና አእምሯችሁን እንዲለውጠው ጊዜ መስጠት ያቅታችኋል። ነገር ግን ከነዚህ ነገሮች ራሳችሁን ስታቅቡ እግዚአብሔር እንዲሰራ ክፍተት ትፈጥራላችሁ። መንፈሳችሁንም ለመታደስ በቂ ጊዜ ትሰጡታላችሁ። አንዳንድ ጊዜ ካላችሁበት ስፍራ መውጣትና ከእግዚአብሔር ጋር የጽሞና ጊዜ ማሳለፍ ይኖርባችኋል። ይህ ጸረ ማህበረሰባዊ መሆን ሳይሆን የግል መንፈሳዊ እድገታችሁ ላይ በማተኮር ስልታዊ ሰው መሆን ማለት ነው። ኢየሱስ እንኳን ከአብ ጋር ጊዜ ለማሳለፍ ከሕዝቡ መካከል ፈቀቅ ብሏል። ታዲያ ኢየሱስ ይህ ጊዜ ካስፈለገው በእውነቱ እኛ ምን ያህል የበለጠ ያስፈልገን ይሆን? ሰይጣን ይህን አይነቱን ጾም እጅግ በጣም ይጠላዋል። ምክንያቱም በዙሪያችሁ ለዘመናት የገነባውን ስርዓት ስለሚበጣጥስበት ነው። የእርሱ ስራ በመዝናኛ ውስጥ፣ በልማዶች ውስጥ፣ ከሰዎች ጋር ባላችሁ ግንኙነቶች ውስጥ ብቻ ማንኛውም እናንተን ከምድራዊ ስርዓት ጋር እንድትጣመሩ በሚያደርግ ነገር ውስጥ ነው። ስለዚህ ልክ ከነዚህ ነገሮች መራቅና መጾም ስትጀምሩ ከጠላት ኔትወርክ ጋር ያላችሁ ግንኙነት ይቋረጥና ከእግዚአብሔር ጋር መገናኘት ትጀምራላችሁ።
በቅድስና ጾም ውስጥ ስትሆኑ ስጋችሁ ከሚያምረው ከማንኛውም ነገር ትርቃላችሁ። ይህ ምግብ ብቻ ሳይሆን መዝናኛ፣ ማህበራዊ መስተጋብር፣ ምቾትና ምኞትም ጭምር ነው። በዚህ ጊዜ የስጋችሁ አቅም እያነሰ መንፈሳችሁ እንዲበረታና እንዲቆጣጠራችሁ ጉልበት ያገኛል። ይሄኔ እግዚአብሔር በልባችሁ ውስጥ በጥልቀት የሚሰራበትን እድል ይፈጥርላችኋል። አራተኛው ሰይጣን አጥብቆ የሚፈራው የጾም አይነት ደግሞ እግዚአብሔር መንፈሳዊ ዓይኖቻችሁን እንዲያበራላችሁና የተሰወረውን እንዲገልጥላችሁ በመጾም መለመን ነው። ይህ ጾም በመንፈሳዊ ዓለም ላይ ያለውን መጋረጃ የሚያነሳና ጠላት ሊደብቀው የፈለገውን ምስጢር የሚያጋልጥ ነው። በዚህ አይነት ስትራቴጂያዊ የጾም ወቅት እግዚአብሔር መንፈሳዊ ዓይናችሁን ከፍቶ ከዚህ በፊት ስለ ሕይወታችሁ፣ ስለ ጥሪያችሁ፣ ስለ ወደፊት ዕጣ ፈንታችሁና አሁን ላይ ስላላችሁበት ሁኔታ ያላያችሁትን ማየት ትጀምራላችሁ። ይህ ሁኔታ ጠላትን እጅግ ያስፈራዋል። ምክንያቱም ሰይጣን አጠቃላይ ስራው መሰረት ያደረገው በመንፈሳዊ ዓለም ላይ እየሆነ ያለውን ነገር እንዳታዩ እናንተን በማሳወር ነው። ጠላት የሚንቀሳቀሰው በማጭበርበር ነው። በሕይወታችሁ ላይ ያሴራውን ሴራ ከእናንተ በመደበቅ ራሱንና እቅዱን ይለዋውጣል። ነገር ግን እውነተኛ መገለጥ እንዲሆንላችሁና መንፈሳዊ ዓይኖቻችሁ እንዲበሩ በምትጾሙ ሰዓት የጠላት ስራ ሙሉ በሙሉ የተጋለጠ ይሆናል። በዳንኤል ምዕራፍ 10 ላይ የዚህ አይነቱን ጾም ፍጹም ምሳሌ እናያለን። ዳንኤል ስላየው ራእይ ከእግዚአብሔር ዘንድ ማስተዋል እንዲሰጠው ለ21 ቀናት ጾመ። በዚህ ጾም የራእዩን ትርጓሜ ማግኘት ብቻ ሳይሆን እርሱ በፍጹም የማያውቀው ከፍተኛ መንፈሳዊ ጦርነት በሰማያዊ ስፍራ እየተደረገ እንዳለ አውቋል። በምዕራፍ 10 ከቁጥር 12 እስከ 13 ላይ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ አለው። እግዚአብሔርን ግለጥልኝ እያላችሁ መጾም ማለት የጠላትን አሰላለፍ፣ የሚጠቀመውን ስትራቴጂ፣ የሚያጠቃበትን ሰዓት፣ የጥቃት ዘዴውን ማየት መቻል ማለት ነው። በዚህ ጊዜ ተፈጥሯዊ ከሚመስሉት ሁኔታዎች ጀርባ ያለውን መንፈሳዊ ስር ማየት ትጀምራላችሁ። እነዚህ አራት የጾም አይነቶችን መረዳትና መለማመድ ስትጀምሩ እጅግ የሚገርም ውጤት ታያላችሁ። ሰይጣን ለዓመታት በሕይወታችሁ የተከለው የክፋት ስራ ሙሉ በሙሉ መውደም ይጀምራል። ለዘመናት ወደ ኋላ ሲጎትታችሁ የቆየ እስራት ይበጣጠሳል። እግዚአብሔር በእናንተ ላይ ያለው እቅድ እንዳታዩ የከለከለው መንፈሳዊ እውርነት ይወገዳል። ነገር ግን አንድ ነገር መረዳት አለባችሁ። ወደዚህ አይነት ኃይለኛ ጾም ለመግባት ስትወስኑ ጠላት አጥብቆ ይዋጋችኋል። ከፍተኛ የረሃብ ስሜት እንዲሰማችሁ በማድረግ፣ እጅግ በጣም የመዛልና የድካም ስሜት እንዲሰማችሁ በማድረግ፣ ተስፋ በማስቆረጥ ይዋጋችኋል። ጾም ምንም እንደማይሰራና ጊዜያችሁ እየባከነ እንደሆነ፣ ምንም አዲስ ነገር እንደማይፈጠር ሊያሳምናችሁ ይጥራል። እነዚህ ጥቃቶች በእርግጥ ጾማችሁ እየሰራ መሆኑንና ጠላት ስላልቻለ ሊያስቆማችሁ እየሞከረ እንዳለ ማረጋገጫዎች ናቸው። ጸንታችሁ ጾማችሁን በምትቀጥሉበት ጊዜ ጠላት የበለጠ እየተሸነፈ ይሄዳል። ለጊዜው የሚሰማችሁ ምቾት ማጣት ሊመጣ ካለው ክብር ጋር ሲነጻጸር እጅግ ተራ ነገር ነው። አስታውሱ፣ ጾም ያለ ጠንካራ ጸሎት ራስን ማስራብ ብቻ ነው። ጾም ያለ አምልኮ diet ነው። ጾም ያለ ቅድስና ጊዜያዊ ስርዓት ብቻ ነው። ጾም መገለጥን መፈለግ ከሌለው ራስን መቅጣት ብቻ ነው። ጾም ነፃ መውጣት ከሌለው ሃይማኖታዊ ስርዓት ብቻ ነው የሚሆነው። ነገር ግን እነዚህ አምስቱን ነገሮች ማለትም ብርቱ ጸሎትን፣ አምልኮን፣ ቅድስናን፣ መገለጥን መፈለግና ነፃ መውጣትን አንድ ላይ ስታዋህዱ ይህ የጠላትን ስራ የሚያበላሽ ከፍተኛ መንፈሳዊ ፍንዳታ ይፈጥራል።